ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሩበን ኔቭስ ከወልቭስ የሚለቅ ከሆነ በዛው በፕሪሚየር ሊግ መቆየቱን ይመርጣል። አርሰናልና ማንቸስተር ዩናይትድ የተጫዋቹ ፈላጊዎች ሲሆኑ ወልቭስ ከኔቭስ ዝውውር 70 ሚሊዮን ዩሮ ይፈልጋል ተብለዋል። የሊድስ ዩናይትድ አሰልጣኝ ጆሴ ማርሽ ጨዋታውን በእርግጠኝነት ለማሸነፍ እንሞክራለን። አርሰናል በጣም እናከብራለን እና ብዙ ጥራት ያላቸው ተጫዋቾች አሏቸው። እንደ ቡድን ጥሩ እንደሆኑ እናውቃለን። እንዲሁም እነርሱ የማንቸስተር ሲቲ version ናቸው ሲልም ተናግሯል። ቢሳካ ዩናይትድን መልቀቅ አይፈልግም ተባለ። በክረምቱ ከዩናይትድ ጋር ሊለያይ እንደሚችልና በአዲሱ አሰልጣኝ ኤሪክ ቴንሃግ እቅድ ውስጥ እንደሌለ እየተነገረለት የሚገኘው አሮን ዋን ቢሳካ ከዩናይትድ መልቀቅ እንደማይፈልግ ተሰምቷል። ቢሳካ በዩናይትድ መቆየት በእጅጉኑ የሚፈልገው ነገር ሲሆን ከኤሪክ ቴንሃግ ጋርም በሱ እቅድ ውስጥ ስለመኖር መነጋገር ይፈልጋል። በተጨማሪም ከቆየ በቀጣይ ዓመት በዩናይትድ ውስጥ ስለሚኖረው ቦታ ማወቅም ይፈልጋል ተብሏል። መሐመድ ሳላህ መጀመሪያ ትኩረት ማድረግ ያለብን በፕሪሚየር ሊጉ ላይ ነው። ልክ እንደ ሲቲ አራት ጨዋታዎች ቀርተውናል። የመጀመሪያ ትኩረታችን በቶተናምና 3 ነጥብ በማግኘት ላይ ነው። ሁሉም ጨዋታዎች ማሸነፍ አለብን። አንድ አንድ ክለብ ሲቲን ነጥብ ያስጥላልናል ብለን ተስፋም እናደርጋለን ሲል ተናግረዋል። አንቶኒዮ ኮንቴ ሊቨርፑልና ማንቸስተር ሲቲ ምናልባት የዓለማችን ምርጥ ቡድኖች ሊሆኑ ይችላሉ። እኛ እንዴት እንደምናሸንፍ ማወቅ አለብን እና 3 ነጥብ ለማግኘት ደግሞ ድንቅ ብቃት ማሳየት አለብን ሲል ተናግሯል። ፖግባ ወደ ማንቸስተር ሲቲ። ለማንቸስተር ዩናይትድ እና ለማን ሲቲ ቅርብ የሆኑ ብዙሃን መገናኛዎች ፖል ፖግባ ወደ ማንቸስተር ሲቲ በነፃ ዝውውር ማምራት እንደሚፈልግ እየተዘገበ ይገኛል። ተጫዋቹ ከፔፕ ጋር የመስራት ፍላጎት አለው እና ታዲያ አሁን ከሚፈልገው ደሞዝ ቀንሶ ለማን ሲቲ መፈረም ይፈልጋል። ክለቦቹ ለፖል ፖግባ የ4 ዓመት ኮንትራት እንደ ፍላጎት የሚጨምርለት ውልም አዘጋጅተዋል። ፖል ፖግባ ሲቲን ለመቀላቀል ክፍት ነው ሲባልም እየተዘገበ ይገኛል። የቶድ ቦህሊ ጥምረት እንደ አዲሱ የቼልሲ ባለቤት መቆጠር አለበት ተባለ። ሁሉም ነገር መልካም ከሆነ በቶድ ቦህሊ የሚመራው የኢንቨስትመንት ቡድን በቅርቡ የቼልሲን ባለቤትነት ይይዛል። ቶድ ቦህሊ በጥምረት ቼልሲን ለመግዛት የ4.4 ቢሊዮን ውል ተፈራርመዋል። ቶድ ቦህሊ ቸልሲን ለመግዛት ውል ተፈራርመዋል። ቦህሊ እና አጋሮቹ አሁን ይፋዊ በሆነ መንገድ አዲስ የቼልሲ ባለቤቶች ሆነዋል። የባለቤትነት መብት ወደዚህ የአሜሪካ ህብረት ለማስተላለፍ ከብሪቲሽ መንግስትና ከፕሪምየር ሊግ የመጨረሻ ማረጋገጫ ብቻ ይቀራል። የፕሪምየር ሊግ ባለስልጣናት በቶድ ቦህሊ፣ በክሊርላክ ካፒታል፣ በማርክ ዋተር እና በአንደሲዮን ጉዊን ላይ አስፈላጊ ምርመራ አድርገዋል። ቤህዳድ አግባሊ እና ጆሴፍ ሊቪዮን የዚህ ኩባንያ መስራቾች እና ባለቤቶች ናቸው። ካልቪን ፊሊፕስ ስለ ወደፊት ጊዜ ለስካይ ስፖርት እንዲህ ብሎ ተናግሯል። በወደፊት ላይ ያለው መላምት አያስጨንቀኝም። እኔ ሁል ጊዜ በሊድስ እንደሆንኩ ተናግሬያለሁ። በሊድስ መሆን እፈልጋለሁ። ይህን ክለብ በፕሪሚየር ሊግ ውስጥ ማቆየት ላይ አተኩሬያለሁ ሲል ተናግሯል። ሊያንድሮ ፓሬዴስ ለቲስ ስፖርት እንዲህ ሲል ተናግሯል። አንድ ቀን ለሪያል ማድሪድ ብጫወት ደስ ይለኛል። እሱ ከፍተኛ ክለብ ነው፣ ግን ፓሪስ ሴን ጀርሜን አከብራለሁ እና እዚያ በጣም ደስተኛ ነኝ ሲል ተናግሯል። ባርሴሎና ከሳምንታት በፊት ለጋቪ የ40 ሚሊዮን የዝውውር ሂሳብ ደርሶበት ነበር። ነገር ግን ቡድኑ ፍራንኪ ዲዮንግን ለመሸጥ ወስኗል። ከዲዮንግ 60 እስከ 70 ሚሊዮን ፓውንድም ይፈልጋል ተብሏል። አርሰናል ትናንት የሚኬል አርቴታን ኮንትራት እንዳራዘመ ካሳወቀ በኋላ በቀጣይ የጋብሪኤል ማርቲኔሊ እና የቡካዮ ሳካን ኮንትራት ለማራዘም ድርድር ላይ እንደሆነ ሪፖርቶች ወጥተዋል። እንደ She Wears Yellow Ribbon ዘገባ ክለባችን አርሰናል የቡካዮ ሳካና ማርቲኔሊ ኮንትራት እስከ 2027 ለማራዘም ድርድር ላይ ይገኛል ሲሉ ተናግረዋል። ጋብሪኤል ማርቲኔሊ እና ቡካዮ ሳካ ኮንትራታቸውን እስከ 2024 የሚያጠናቅቅ በመሆኑ ክለባቸው አርሰናል አሮን ራምስና ግራሚ ላይ የሰራውን ስህተት መስራት ስለማይፈልግ በክረምቱ የሁሉንም ተጫዋቾች ኮንትራት እንደሚያራዝም ዘገባዎች ወጥተዋል። የክለቡ ተጫዋቾች ማርቲን ኦዴጋርድ እና ጋብሪኤል ማጋሊሽ፣ አሮን ራምስዴል እና ታኬሂሮ ቶሚያሱ ኮንትራታቸውን እስከ 2025 የሚቆይ ሲሆን ቤን ዋይት እና ኬሪያን ቴርኒ ኮንትራታቸው እስከ 2026 የሚቆይ በመሆኑ የሳካና የማርቲኔሊን ኮንትራት በማደስ ጠንካራውን የአርሰናል ለመገንባት የአርሰናል አመራሮች አስበዋል ተብሏል። ፓትሪክ ሺክ በዚህ ክረምት አይሸጥም ተባለ።
የባየር ሊቨርኩሰን ስፖርት ዳይሬክተር ሲሞን ሮፍሌ ተናግረዋል። በሚቀጥለው የውድድር ዘመን ከእኛ ጋር ስለሚጫወት ማንም ሰው ፓትሪክን ሊያነጋግርልን አይገባም፣ ይህ በጣም ግልጽ ነው ሲል ለቢልድ ተናግረዋል። ፍላጎት አለን፣ ግን እሱ ለእቅዶቻችን ቁልፍ ተጫዋች ነው ሲልም ተናግረዋል። ማንቸስተር ዩናይትድ አርጀንቲናውን ታዳጊ ለማስፈረም ይፈልጋል ሲል ጎል.ኮም ዘገበ። ማንቸስተር ዩናይትድ አርጀንቲናውን የፊት መስመር ተጫዋች ጁሊያን አልቫሬዝን ለማስፈረም ከፍተኛ እንቅስቃሴ መጀመራቸው ተናግረዋል። የ21 ዓመት የፊት መስመር ተጫዋች ወኪሉ ወደ አውሮፓ አቅንቶ በቀጣዩ ቀናት ከማንቸስተር ዩናይትድ ባለስልጣናት ጋር ድርድር ለማድረግ ቀጠሮ ይዟል። የአንድሬ ክሪስቴንሰን ቆይታ ለቼልሲ አስፈሪ ሆኗል። የቼልሲው ዴኒሻዊ የመሃል ተከላካይ አንድሬስ ክሪስቴንሰን በውድድር ዓመቱ መጨረሻ ኮንትራት መጠናቀቁን ተከትሎ ከቸልሲ የቀረበለትን ውል ማራዘሚያ ለመፈረም ፈቃደኛ እየሆነ አይገኝም። አንድሬ ክሪስቴንሰን ከቸልሲ ጋር ኮንትራት ለማራዘም የጀመረ ድርድር መቆሙን ተከትሎ በክረምቱ የዝውውር መስኮት በነፃ ከቸልሲ ጋር ሊለያይ እንደሚችል ተገልጿል። ኔይማር ስለ ቪኒሺየስ ጁኒየር አስተያየት ሰጠ። ብራዚላዊ የፒኤስጂ ኮከብ ኔይማር በአሁኑ ሰዓት በጉዳት ላይ የሚገኝ ሲሆን ስለ ብሔራዊ ቡድን አጋሩ ስለ ሪያል ማድሪድ ኮከብ ቪኒሺየስ ጁኒየር ምርጡ ታዳጊ ተጫዋች ሲል በሰጠው አስተያየት ተደምጧል። ኔይማር ሲናገር ቪኒሺየስ ጁኒየር በአሁኑ ሰዓት የዓለማችን ምርጡ ታዳጊ ተጫዋች መሆኑ ገልጿል። ቶተንሃም አንቷን ግሬዝማንን ማስፈረም ይፈልጋል ተባለ። የሰሜን ለንደኑ ክለብ ቶተንሃም በጣሊያናዊ አሰልጣኝ አንቶኒዮ ኮንቴ እየተመሩ ሳይጠበቅ የፈረንሳዩን የፊት መስመር ተጫዋች አንቷን ግሬዝማን ፈላጊ ሆነው ቀርበዋል። የ30 ዓመቱን የፊት መስመር ተጫዋችን ለማስፈረም ቶተንሃም ፍላጎት ማሳየታቸውን ተከትሎ ከስፔን የሚወጡ ምንጮች እንደሚጠቁሙት በ40 ሚሊዮን ፓውንድ ቶተንሃም አንቷን ግሬዝማን የግላቸው ሊያደርጉ እንደሚችሉ ተዘግቧል። ኦስማን ዴምቤሌን ቴንሃግ ወደ ዩናይትድ ሊያመጡት ነው ተባለ። አዲስ የቀያዮቹ ሰይጣኖች አሰልጣኝ ኤሪክ ቴንሃግ የባርሴሎናውን ፈረንሳይ የፊት መስመር ተጫዋች ኦስማን ዴምቤሌን ለወርክሻየር ክለብ ማን ዩናይትድ ፊርማውን ማኖር እንደሚፈልጉም ተገልጿል። በቃል ደረጃ ዩናይትድ ከኦስማን ዴምቤሌ ወኪሎች ጋር ከስምምነት ላይ መድረሳቸው ሲገለጽ ዝውውሩን ዩናይትድ በክረምቱ የዝውውር መስኮት ለማጠናቀቅ ከባርሴሎና ጋር ድርድር እንደሚቀመጥ ተነግሯል። ማን ዩናይትድ በክረምቱ የዝውውር መስኮት የኦስማን ዴምቤሌን ዝውውር ለማጠናቀቅ ፍላጎት እንዳላቸውም ተገልጿል። ኤመርሰን ፓልሜሪ በያዝነው የውድድር ዘመን መጨረሻ ሊዮንን ለቆ ወደ ቼልሲ ይመለሳል። በእርግጠኝነት በሚቀጥለው ዓመት በሊዮን አይቆይም። ጁቬንቱስ ጨምሮ ብዙ ክለቦች የእሱን ለማስፈረም ፍላጎት አሳይተዋል። ነገር ግን በቼልሲ ሁኔታ እስካሁን ምንም የላቀ ነገር የለም። ናግሌስማን ስለ ሌዋንዶስኪ ስምምነት ከወኪሉ ዛሃቪ ጋር የነበረውን ውይይት ጥሩ ነበር፣ ግን የማውቀው ይህን ብቻ ነው። ፒኒ መደራደር የሚወድ ሰው መሆኑ ሁላችንም እናውቃለን። ትዕግስት ትንሽ እንፈልጋለን። ትዕግስት ከትልቅ ጥንካሬ አንዱ ነው ሲልም ተናግረዋል። ለጋቪ እንደተጠበቀው ዛሬ ስብሰባ ይደረጋል። የባርሴሎና ቦርዶ በተቻለ ፍጥነት ሙሉ ስምምነት ላይ ለመድረስ ከወኪሉ ኢቫን ዴላ ፔና ጋር የመጨረሻ ዝርዝሮችንም ሊወያዩ ነው ተብሏል። የሮናልዶ ቆይታ፣ ኤሪክ ቴንሃግ የሮናልዶን በማንቸስተር ዩናይትድ እስከ ኮንትራቱ የመጨረሻ ዓመት ድረስ እንዲቆይ ይፈልጋል። ክርስቲያኖ ሮናልዶ በማንቸስተር ዩናይትድ አለመቆየት ሞኝነት ነው ብሎ ያስባል። ይህንንም ተከትሎ በውድድር ዓመቱ መጨረሻ ሮናልዶ ከዩናይትድ ጋር አይለያየም ተብሏል። ተጠባቂ የዛሬ መርሃ ግብሮችን ስንመለከት ቼልሲ ከወልቭስ፣ ብራይተን ከማንቸስተር ዩናይትድ እና ሊቨርፑል ከቶተንሃም በእንግሊዝ ስንመለከት በስፔን ሪያል ቤቲስ ከባርሴሎና ይጫወታሉ። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ይሁንልዎ።